بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ዛሬ የምናየው أنواع العبادة وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنه الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها كلها لله تعالى. إذن ትላንት ያቆምነው እብን ከሲር رحمة الله عليه الخالق لهذه الأشياء هو المستحق للعبادة ብሎ ነበረ። ይህንን ፍጥረት ዓለም የፈጠረው ጌታ እሱ ነው አምልኮት የሚገባው፣ ከሱ ውጭ ሌላ ሊመለክ የሚገባ ጌታ የለም ብሎ ነበረና ያቆመው። ሸህ መሐመድ ብን አብዱልወሃብ ይህንን እንደ استدلال ማለት ነው ለቁርአን ማብራሪያ ካመጣ በኋላ ይህ ዒባዳ የሚባለው ነገር ምንድን ነው የሚለውን ነው ዝርዝር ነገሮችን ነው ሸህ መሐመድ እየጠቀሰልን ያለው ማለት ነው። ሼኽ መሐመድ የተወሰኑትን የኢባዳ ክፍሎችን ነው እንጂ በእነዚህ ምሳሌዎች ላይ የተጠቀሱት የዒባዳ አይነቶችን በአጠቃላይ አይደለም። ወደ 17 አይነት የሚሆን የአምልኮት አይነትን ነው የዒባዳ አይነትን ነው እዚህ ላይ እንደ ምሳሌ የቀረበው። ወኢላ የዒባዳ አይነቶች በጣም ብዙ ናቸው። ሸይኹል ኢስላም ኢብኑ ተይሚያ ታዕሪፍ እንዳደረገው العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة ብሎ ታዕሪፍ እንዳደረገው አምልኮት የሚባለው ነገር ዒባዳ የሚባለው ነገር በጣም ዘርፈ ብዙ ነው። በጣም ብዙ አይነት ነው ያለው። ከዚያ ውስጥ የተወሰኑትን ነው ሸህ መሐመድ ብን አብዱል ወሃብ በዚህ ላይ ለመጥቀስ የሞከረው ማለት ነው። وأنواع العبادة التي أمر الله بها አላህ ያዘዘባቸው የአምልኮት አይነቶች ብሎ مثل الإسلام እስልምና የሚባለው أركان الإسلام ማለት ነው። الإسلام ማለት شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت من استطاع إليه سبيلا። ይሄ ነው الإسلام ማለት የተፈለገበት ማለት ነው። بأركانه الخمسة። والإيمان ማለት أو أركان الإيمان وهو الستة أن تؤمن بالله وملائكته وكتبه ورسله واليوم الآخر وأن تؤمن بالقدر خيره وشره من الله تعالى. وكذلك الإحسان وهو إيش؟ أن تعبد الله كأنك تراه فإن لم تكن تراه فإنه يراك የሚሉት ማለት ነው። እነዚህ ናቸው የተፈለጉበት። أركان الإسلام ሆነ أركان الإيمان وكذلك الإحسان ምንድናቸው? የአምልኮት ዘርፎች ናቸው ዋናዎቹ ማለት ነው። وهذه تسمى إيش؟ مراتب الدين ተብሎ ይጠቀሳሉ። እነዚህ ሶስቱ ማለት ነው الإسلام والإيمان والإحسان የተባሉት። إذن እነዚህ በጣም ትልቅ ቦታ ያላቸው አምልኮቶች ናቸው ነው። ከዛ በመቀጠል ومنه ከነዚህ ከዱዓ ውስጥ ማለት ነው አላህ ያዘዘበት የዱዓ ውስጥ الدعاء ዱዓ ራሱ ምንድነው? الدعاء هو العبادة እንደተባለው ለየአንዳንዱ መረጃው ይመጣልናል ደሊሉ ማለት والخوف ፍራቻ፣ والرجاء ተስፋ ማድረግ ማለት ነው። والتوكل መመካት፣ والرغبة መከጀል፣ والرهبة መፍራት፣ والخشوع ይህም ራሱ ኸውፍ፣ ኹሹዕ፣ ረህባ የሚሉት ወደፊት በዝርዝር ሲመጡልን ልዩነታቸው ምንድነው የሚለውን እናያለን። ነገር ግን የፍራቻ አይነቶች ናቸው። والخشية كذلك والإنابة መመለስ ተውበት አድርጎ፣ والاستعانة መታገዝ፣ والاستعاذة መጠበቅ፣ والاستغاثة መታገዝ፣ والذبح እርድ ማለት ነው። والنذر ስለት፣ وغير ذلك ከዚህም ሌላ ያሉ من أنواع العبادة التي أمر الله بها كلها لله تعالى እነዚህና ሌሎችም አላህ ያዘዘባቸው አምልኮት አይነቶች በአጠቃላይ ለአላህ ናቸው ነው። ሼኽ መሐመድ ብን አብዱል ወሃብ በእነዚህ ምሳሌ ላይ وغير ذلك ብሎ መጨረሻ ላይ ምን አድርገዋል? እነዚህና ሌሎችም ብሎ ነው። ስለዚህ የአምልኮት ዘርፍ የሚባሉት ወይም ደግሞ የዒባዳ አይነቶች እነዚህ ብቻ አይደሉም፣ ሌሎችም አሉና እነዚህም ሆኑ ሌሎች የአምልኮት ዘርፎች በአጠቃላይ ለአላህ ብቻና ብቻ ነው የሚገቡት። ሸህ መሐመድ ስለ አላህ ስብሓነሁ ወተዓላ መመለክ ከነገረን በኋላ أو استحقاق الله سبحانه وتعالى للعبادة አምልኮት የሚባለው ነገር አላህ ብቻ ለሱ የሚገባ መሆኑና የእርሱ ሐቅ መሆኑን ከነገረን በኋላ ወደ አምልኮት አይነቶች ነው የገባው ማለት ነው። ኢዘን ዒባዳ ማለት ምንድነው ብለናል? ወሁወ እስሙን ጃሚዑን ጠቅለል ያለ ስም ነው። ሊኩሊ ማ ዩሒቡሁ አላሁ ወየርዳህ ማንኛውም አላህ የፈቀደውና የሚወደው ነገር በሙሉ ማለት ነው። ሚነል አቅዋሊ ከንግግርም ይሁን ወል አዕማል ከተግባርም ይሁን አዛሂረቲ ግልጽም የሆነ ወል ባጢና ወይም ደግሞ ድብቅም የሆነ ቢሆን አዕማል አልቁሉብ አለ፣ የልብ ተግባር አለ፣ ስራ ማለት ነው። ወአዕማል አልጀዋሪሕ በአካል የሚተገበሩ አዕማሎች አሉ። ከዛሊከ አልአቅዋል አቅዋል አልሊሳን ወአቅዋል አልቀልብ طيب قول القلب وقول اللسان عمل القلب وعمل الجوارح የልብ ተግባሮች አሉ። የልብ ንግግር የሚባለው التصديق وهذا قول القلب ነው ይላሉ التصديق። كذلك አብዛኛዎቹ አሁን የተጠቀሱት እዚህ ላይ ለምሳሌ التوكل የሚባለው ነገር والخشية والخوف والرجاء والتوكل من أنواع الأعمال القلب ናቸው እነዚህ የልብ ተግባሮች ማለት ነው። ወአዕማል الجوارح የአካል ተግባሮች በተለይም أركان الإسلام ያልናቸው أركان الإسلام ብለን የጠቀስናቸው እነዚህ أعمال الجوارح ናቸው በአካል የሚተገበሩ። طيب أركان الإيمان ያልናቸው هذه أعمال القلوب الباطنية ናቸው እነዚህ ማለት ነው። ስለዚህ الظاهرة والباطنة በግልጽም የሚሰሩ ይሁኑ በውስጥ የሚሰሩ የምንላቸው أعمال القلوب ነው የተፈለገበት ማለት ነው። طيب الظاهرة ዛሂራ የተባለው እንዳልነውም ሰላት መስገድን የመሰለ ሐጅ ማድረግ የመሰለ እነዚህ ዘካ መስጠት የመሳሰሉ እነዚህ ምንድናቸው? أعمال الظاهرة ናቸው ማለት ነው። ولهذا እነዚህ ምን ይባላሉ? ዒባዳ ይባላሉ። ዒባዳ የሚባለው ነገር اسم جامع ነው፣ ጠቅለል ያለ የሆነ የሚጠቀልል ስም ነው። ዘርዝረህ የምታበቃው ነገር አይደለም። በጣም ብዙ ማለት ነው። በጣም ብዙ ነው። ስለዚህ ማንኛውም አላህ የሚወደው አላህ የፈቀደው ተግባር ዒባዳ ይባላል። ይህ የአምልኮት ዘርፍ አላህ Subhanahu Wa Ta'ala ለባሮቹ ተነውዕ ያደረገበት ምክንያት አድማሱ እንዲሰፋ ያደረገበት ምክንያት ለምንድን ነው? በባሮቹ ላይ ከማዘኑ ማለት ነው። ለምን ሰዎች የተለያየ የአምልኮት ዘርፎች ካሉ እያንዳንዱ ሰው በገራለት ነገር ምን ያደርጋል? ምንዳ ያገኛል ማለት ነው። ዋጅብ የሆኑ ነገሮች እንዳሉ ሆነው ፈርድ የሆኑ ነገሮች እንዳሉ ሆነው ማለት ነው። ፈርድ ከሆነ ነገር ውጪ ባሮቹ ወደሱ እንዲቃረቡ የተለያዩ የኸይር ስራ በሮችን አላህ Subhanahu Wa Ta'ala ከፍቶላቸዋል። اتسعت دائرة العبادة የዒባዳ አድማሱ ሰፋ፣ በጣም ብዙ የሆነበት ምክንያት ለምንድን ነው ቢባል እያንዳንዱ ሰው አቅሙ በፈቀደለትና በገራለት የአምልኮት ዘርፍ ላይ ምን እንዲያደርግ ለአኺራው ስንቅ እንዲያካብት ማለት ነው። ፈርድ ከሆኑ ومن فضل الله على عباده أن شرع لهم أنواعا عديدة من العبادات يتقربون بها إليه ከአላህ ከችሮታው በባሮቹ ላይ ካለው ማለት ነው። أن شرع لهم أنواعا عديدة من العبادات ብዙ አይነት ዒባዳዎችን ምን አደረገላቸው? አላህ ደነገገላቸው። የአምልኮት ዘርፎች አላህ Subhanahu Wa Ta'ala አድማሳቸው እንዲሰፉ አድርጎ ለባሮቹ ምን አደረገ? ደነገገ። لماذا يتقربون بها إليه ወደ እርሱ እንዲቃረቡ ማለት ነው። إذن አላህ ያዘዘባቸው የአምልኮት ዘርፎች በጣም ብዙ ናቸው። እንደየሰው አቅም እንደየሰው የእውቀት ደረጃ መስራት የሚችለው ወደ አላህ መቃረብ የሚችልባቸው የአምልኮት ዘርፎች በጣም ብዙ ናቸው። በጣም የሚገርመው ሰዎች አላህ ያዘዛቸው የኢባዳ አይነቶች ሰርተው ሳይጨርሱ ሌላ ኢባዳ ውስጥ ይገባሉ ማለት ነው። አላህ ያዘዘውን ሰርተው ጨርሰው ቢሆን ኖሮ ዑዝር ይሰጣቸው ነበር። ሰዎች ቢድዓ የሚሰሩት፣ ሽርክ የሚሰሩት፣ ሐራም የሚሰሩት አላህ ያዘዘውን ነገር ሰርተው ጨርሰው የሚሰሩት ነገር አጥተው አይደለም። لأن الله سبحانه وتعالى ايش نوع العبادة أوسع الله سبحانه وتعالى أبواب العبادة حتى يتقرب العباد إليه بما استطاعوا من أنواع العبادة ማለት ነው። በሚችሉት አይነት የአምልኮት ዘርፍ ወደ እርሱ እንዲቃረቡ አላህ Subhanahu Wa Ta'ala ከዋጅብ ከሆኑት ከአምልኮት ዘርፎች በተጨማሪ ሌሎች በጣም ብዙ የኢባዳ አይነቶችን ደነገገልን አላህ። እነዚህ የአምልኮት ዘርፎች ለእሱ ብቻ የሚገቡ ሆኖ ማለት ነው። ታዲያ ለምንድን ነው ዛሬ ሰዎች አላህ ያዘዘበት የኢባዳ አይነት ከባድ አይደለም፣ ቀላል ነው። በተቃራኒው አላህ ካዘዘው ውጪ የሚሰሩ ሰዎች ከባድ ነገር ነው የሚሰሩት። ሽርክን ብትመለከት፣ ቢድዓን ብትመለከት ቀላል አይደለም፣ ከባድ ነው። አላህ እርም ያደረገውን ነገር የሚሰሩ ሰዎች ብዙ ነገር ይከስራሉ ዱንያ ላይ፣ ማንኛውም ነገር ማለት ነው። ማንኛውም አላህ እርም ያደረገውን ነገር የሚሰሩ ሰዎች፣ አንተ ሽርክ እሰራለሁ ስትል ብዙ ነገር ነው የምታጣው። ገንዘብህን ታጣለህ፣ ጊዜህን ታጣለህ፣ ጉልበትህን ታጣለህ፣ አኼራህን ታጣለህ። ከአላህ ውጪ ጠንቋይን የሆነ አራፍ ያቃል የምትለው የሆነ ቦታ ላይ ስትሄድ ዝም ብሎ ኺድማ መጃንያ አይሰጥህም፣ ነፃ አገልግሎት አይሰጥህም። ምን ታወጣለህ? ገንዘብ ታወጣለህ፣ ገንዘብህን ትከፍላለህ ማለት። አላህን ለማምለክስ ምን የምታወጣው ነገር አለ? ምናልባት ከምን በስተቀር ዘካ፣ ሐጅ። ይሄኛው ደግሞ ይሽ ለማን ነው? ሁለቱም አቅም ላለው። ከዛ ውጭ ያሉት የአምልኮት ዘርፎች በአጠቃላይ ማንም ሰው የሚችላቸው ነገሮች ናቸው ማለት ነው። ማንም ሰው። ነገር ግን የትኛውም የፈለገው ድሃ ይሁን ጠንቋይ ቤት ሲሄድ ምን ያደርጋል? ገንዘብ ያወጣል፣ ወጪ ያወጣል። ጠንቋዩ ጋር ሲሄድ ራሱ ለሱ የሚሰጠው ነገር እንዳለ ሆኖ የሚያዛቸው ነገሮች በአጠቃላይ አብዛኛውን ጊዜ ሰው የሚያደክሙ ነገሮችን ነው የሚያዙት፣ ጠንቋዩ የሚያዘው ማለት ነው። ከዚያ ቦታ ይሄን ገዝተሽ እንዲህ አድርገሽ እንዲህ አድርገሽ እንዲህ አድርገሽ፣ እዚያ ቦታ ሄድና እንደዚህ አይነት ነገር ገዝተህ እንደዚህ አድርግ እንደዚህ አድርግ። እያንዳንዱ ነገር ድካም ያለበት ነገር፣ ከአላህ ውጪ ያለን ነገር አመልካለሁ ስትል አላህ እርም ያደረገውን ነገር ስትሰራ ተዓብ ውስጥ ነው የምትገባው ማለት ነው። ነገር ግን አላህ ያዘዘህ ነገርስ፣ አላህ ያዘዘህ ነገር በጣም ቀላል። ሰላት ስገድ ተባልክ፣ ምንድነው ሰላት ለመስገድ የት ትሄዳለህ? ምን ታወጣለህ? ንጽህና ነው፣ ትታጠባለህ። ታጠብክ፣ የፈለክበት ስገድ የትም ኢላ ቤትህ ከሆንክና መስጂድ ካለ መስጂድ ሄደህ ስገድ፣ ፈርድ ሰላት ለዛው። መንገድ ላይ ብትሆንስ ውሃ ካላገኘህ በተየሙም ትሰግዳለህ። ውሃ ካገኘህ በውሃ ውዱእ አድርገህ ትሰግዳለህ። የትኛውም ቦታ ላይ ያገኘኸው ቦታ ላይ ማለት ነጃሳ ቦታ ብቻ አይሁን፣ ነጃሳ ያለበት። ከዚያ ውጪ ዝክር አድርግ። አይ ገንዘብ የለህም አይደለ? ሰደቃ ማድረግ ትችላለህ አትችልም? የሰደቃ የኢባዳ አይነት መስራት ትችላለህ አትችልም? ገንዘብ ባይኖርህ መንሱር ምን መንሱር ነው የጠየቅኩት። ምን አህሰን ተበሱሙከ ፊ ወጅሂ አኺከ ايش ሰደቃ። ወንድምህ ፊት ፈገግ ማለት፣ ወንድምህን ስታገኘው ፈገግ ብለህ ወንድምህን መቀበል ምንድነው ብሏል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ሰደቃ ነው። ትልቅ ሰደቃ። ለራስህም ሰደቃ ነው። አንደኛ ፊትህ ላይ ሴሎች ይፈጠራሉ ስትስቅ ፈገግ ስትል ሴሎች ይፈጠራሉ ማለት የፊትህ ቆዳ አይሸበሸብም። ምን ይሆናል? ውበቱ እየጨመረ ይሄዳል ማለት። ፈገግ ባልክ ቁጥር ቶሎ አታረጅም፣ ቆዳህ ቶሎ አይጨማደድም። በተኮሳተርክ ቁጥርስ በጣም ብዙ ሴሎችን ትጎዳለህ፣ ትገላለህ ፊትህ ላይ። ስለዚህ ምን እየሆነ ይሄዳል? ቆዳ እየተጨማደደ ይሄዳል። በማዕናይሽ ያለ ጊዜ ምን ትሆናለህ? ታረጃለህ ማለት። ይሄ ሰደቃ ገንዘብ ይወጣበታል፣ ጉልበት ያስፈልገዋል፣ ምንም ነገር ሳያስፈልግ ትሰራዋለህ። ወከዛሊክ ايش ኢማጠቱል አዛ አን ጠሪቅ፣ ከመንገድ ላይ ሰውን አዛ የሚያደርግ ነገር ማስወገድ፣ ማንኛውም ነገር ማለት ነው። እየሄድክ እያለ ጎንበስ ሳትል በእግርህ የሙዝ ልጣጭ ወይም ደግሞ እንቅፋት የሚሆን ነገር በእግርህ ወደዛ ብታደርገው ምን አገኘ? አጅር አገኘ። በጣም ብዙ طيب የአምልኮት ዘርፎች። ኢዘን አላህ Subhanahu Wa Ta'ala እነዚህን የአምልኮት አይነቶች በዚህ መልኩ አድማሳቸው እንዲሰፋ ያደረገው ለምንድን ነው? ባሮቹ በቀለላቸው የአምልኮት ዘርፍ ወደ እርሱ እንዲቃረቡ ነው ማለት ነው። ኢብኑል ቀይም ረህመቱላሂ ዐለይሂ ምን ይለናል? መን ተነወዐት አዕማሉሁ አልመርድየቲ አልመህቡበቲ ለሁ ፊ ሃዚሂ ዳር፣ መን ተነወዐት አዕማሉሁ አልመርድያ አልመህቡባ፣ ስራው አላህ ዘንዳ የተወደደ የሆነ አላህ የሚወደው ራሱም ሰውየውም ዘንድ የተወደደ የሆነ ስራው በዚህችኛዋ በቅርቢቱ ዓለም በዱንያ ላይ የበዛለት ሰው አለ ተነወዐት አልአቅሳሙ التي يتلذذ بها في تلك الدار። ይሄ ዱንያ ላይ የተለያየ ኸይር ስራ የሚሰራ ሰው አለ አኼራ ላይ የሚደሰትባቸው ጥፍጥና የሚያገኝባቸው ነገሮች ምን ይሆኑለታል አለ ይበዙለታል በሚቀጥለው ዓለም ላይ። ወተከሰረት له بحسب تكثر أعماله هناك። እንዲሁም ደግሞ አንድ ሰው እዚህ መልካም ስራ በየአይነቱ መልካም ስራ በሰራ ቁጥር ሰላት ላይ ማሻአላህ ነው፣ ሰደቃ ላይ ማሻአላህ ነው፣ ዚያራ ላይ ማሻአላህ ነው፣ ጾም ላይ ማሻአላህ ነው።
ቂራአት ላይ ማሻአላህ ነው። ዚክር ላይ ማሻአላህ ነው። ቢሩል ዋሊደይን ቤተሰቦች እናት አባትን በመኻደም ማሻአላህ ነው። ከሰዎች ጋር ያለው ግብረ ገብነት የተለያዩ የአምልኮት ዘርፎች ላይ ምን ያደርጋል? እሺ ዩሻሪክ ወይም ደግሞ ይሳተፋል ማለት ነው። እዚህ ዱንያ ላይ ባሰፋው የኸይር ስራው ልክ አኼራ ላይ አላህ Subhanahu Wa Ta'ala ጀነት ላይ አለ የሱ ተድላ የሚያገኝባቸው ድሎት የሚያገኝባቸው አይነቶች ይበዙለታል። على حسب مزيده وتكثر له بحسب تكثر أعماله هنا እዚህ ዱንያ ላይ በሚሰራው ስራ ልክ ባበዛው ስራው ልክ ምን ያደርጋል? አኼራ ላይ በዚያው ልክ የሚደሰትበት ነገር ይበዛለታል። ወካነ መዚዱሁ ቢተነውዒሃ እዚህ ዱንያ ላይ በሚሰራቸው መልካም ስራዎች ብዛት ልክ አለ አልኢብቲሃጁ ቢሃ ወልኢልቲዛዙ ሁናክ አኼራ ላይ ደስታና እርካታ በዚያው ልክ ያገኛል። ዱንያ ላይ ኸይር ስራው ባበዛው ልክ ማለት እየጨመረ በሄደ ልክ እዚያው አንተ ለምሳሌ ዱንያ ላይ የሆነ ተክል ትተክላለህ እንበል፣ የሆነ ዛፍ ትተክላለህ። ያ ዛፍ በተከልከው ልክ ፍሬው ምን እየሆነ ይሄዳል? እየበዛልህ ይሄዳል። ብዙ ፍሬ ማግኘት ከፈለክ ብዙ ዛፍ ትተክላለህ ማለት ትተክላለህ። ወከዛሊከ ዱንያ ላይ በሰራው በየአንዳንዱ ኸይር ስራ አኼራ ላይ ደስታ እርካታ በዚያው ልክ ምን ይሆናል? ይበዛል፣ እየጨመረ ይሄድልሃል። على حسب مزيده من الأعمال وتنوعه فيها في هذه الدار እዚህ ዱንያ ላይ በሚሰራቸው መልካም ስራዎችና አይነታቸው ልክ አኼራ ላይም ልክ እንደዚያው በጣም ብዙ አይነት እርካታ በጣም ብዙ አይነት ደስታ ይጠብቀዋል። وقد جعل الله سبحانه لكل عمل من الأعمال المحبوبة له والمسخوطة الله አለ وقد جعل الله سبحانه አላህ ጥራት የተገባው ጌታ አድርጓል لكل عمل ለየአንዳንዱ ኸይር ስራ ወይም ደግሞ መጥፎ ስራ من الأعمال ከተግባር ውስጥ ከስራ ከዒባዳ ከአምልኮት ዘርፍ ውስጥ المحبوبة له والمسخوطة ለሱ ተወዳጅ በሆነውም ስራ ለአላህ Subhanahu Wa Ta'ala እንዲሁም ደግሞ አላህን በሚያስቆጣው ስራ ላይ አለ ምን አደረገ? አተረን ወጀዛአን ወለዘተን ወአለመን يخصه لا يشبه أثر الآخر وجزاءه በየአንዳንዱ ሰው በሚሰራው መልካም ስራው ወይም ደግሞ መጥፎ ስራው ልክ አለ አኼራ ላይ ውጤት አድርጎለታል። ለኸይር ስራውም አኼራ ላይ ውጤት አድርጎለታል። ለሸር ስራውም አላህ Subhanahu Wa Ta'ala አኼራ ላይ ምን አድርጎለታል? ውጤት አድርጎለታል አለ። አተረን ወጀዛአን ምንዳን አድርጎለታል። ለኸይር ስራውም ምንዳ አለው፣ ለመጥፎ ስራውም አላህም ለሚያስቆጣው ስራው ምን አለው? ምንዳ አለው። ወለዘተን ደስታ አለው። ወከዛሊከ እሽ ወዓለመን ህመምም አለው። ምን ከሆነ አላህን የሚያስቆጣ ስራ ከሰራ ሰውየው ማለት ነው። የት ዱንያ ላይ የኹሱሁ እሱን ብቻ የሚመለከት ላ ዩሽቢሁ የማይመሳሰል ሲሆን አሰረል አኸሪ የሌላኛው ሰው የስራ ውጤት የማይመስል የሱ የራሱ ውጤት የስራው ውጤት እሱን ብቻ ነው የሚመለከተው። ለየአንዳንዱ ሰው አላህ Subhanahu Wa Ta'ala በዱንያ ላይ ለሚሰራው መልካምም ስራ ይሁን መጥፎ ስራ አኼራ ላይ ምን አዘጋጅቶለታል? ጀዛ አዘጋጅቶለታል። ኸይር ስራ ለሚሰራው የኸይር ምንዳ ጀነት ላይ እርካታ፣ ደስታ። መጥፎ ስራ ለሚሰራው ደግሞ ጀሃነም ላይ ቅጣት፣ ዓለም ህመም ማለት ነው። የጀሃነም ቅጣት ህመም አድርጎለታል። እያንዳንዱ ሰው የራሱን እንጂ የሌላውን አይመስልም። ኸይር ስራውም የራሱ ነው፣ ሸር ስራውም የራሱ ነው። ጀነት ላይ ወይም ደግሞ ጀሃነም ላይ ይመነዳበታል አለ። ወሊሃዛ ለዚህም ሲባል ተነወአት ለዛቱ አህል الጀነቲ ወአላሙ አህል الናር የጀነት ሰዎችም እርካታቸው ተለያየ። ጀነት ላይ በምንድን ነው የተለያየው? ዱንያ ላይ ባላቸው ስራቸው ልክ እያንዳንዱ ሙእሚን ዱንያ ላይ ባለው መልካም ስራ ልክ አኼራ ላይ ምን ይሆናል? ደረጃው ይለያያል። ዱንያ ላይ እንደምናየው ሁሉ ማለት ነው። ምናልባት ሁለት ሰዎች ሰፈል አወል ላይ ቆመው ከኢማም ኋላ አጠገብ ላጠገብ ቆመው እየሰገዱ የሰማይና የምድር ያክል ሊራራቁ ይችላሉ። አላህ ዘንድ ያላቸው ደረጃ ማለት ነው። ጀነት ላይ ያላቸው ቦታ በምናቸው ነው ይሄ የተለያዩ? በምናቸው ነው የተለያዩት?
በመልካቸው አይደለም፣ በዘራቸው አይደለም፣ በሀብታቸው አይደለም፣ በመልካም ስራቸው፣ ዱንያ ላይ በሚሰሩት መልካም ስራ። እያንዳንዱ ሰው ዱንያ ላይ በሚሰራው የዒባዳ ልክ አላህ ዘንዳ ምን አለው? ጀዛ አለው። የአንዱ ጀዛ ከሌላው ጋር አይገናኝም። ለዚህ ሲባል አለ ተነዋዓት ለዛቱ አህሊል ጀና፣ የጀነት ሰዎች እርካታቸው ተለያየ። ወአላሙ አህሊ ናር፣ የጀሃነም ሰዎችም ስቃይ ህመምም ተለያየ አለ። ወተነወዐ ማ ፊሃ ሚን الطيبات والعقوبات፣ እንዲሁም ደግሞ ጀነት ውስጥ አለ ያለው መልካም ነገር አላህ ያዘጋጀው ተድላ አላህ ያዘጋጀው ሽልማትም ተለያይተዋል። እንዲሁም ዕቁባትም ከዛሊክ ቅጣቱም ተለያይተዋል አለ። እያንዳንዱ የጀሃነም ሰው የሚቀጣበት የቅጣት አይነትም ከዛሊክ የተለያየ ነው እንጂ አንድ አይነት ምንድነው የተለያየ ያደረገው? ዱንያ ላይ ይሰሩት የነበረው የሸር ስራቸው አይነት ማለት ነው። طيب ሁሉም ከሃዲያኖች በእኩል ደረጃ አይደለም የሚቀጡት። ሙእሚኖች በእኩል ደረጃ ጀነት ላይ ተድላ እንደማያገኙት ሁሉ የጀሃነምም ሰዎች ከሃዲያኖች፣ ሙናፊቆች፣ ሙሽሪኮች ጀሃነም ላይ እኩል አይደለም ቅጣታቸው። ለምንድን ነው አለ فليست لذة من ضرب في كل مرضاة الله بسهم وأخذ منها بنصيب كلذة من أنمى سهمه ونصيبه في نوع واحد منها። የአንድ ሰው እጣው አለ ለምሳሌ فليست لذة من ضرب في كل مرضاة الله፣ የአንድ ሰው ደስታው ጀነት ላይ አለ እዚህ ዱንያ ላይ እያለ አላህ በሚወደው ነገር ላይ በሙሉ የተሳተፈ ሰው ጀነት ላይ የሚጠብቀው ደስታና እርካታና وأخذ منها بنصيب كلذة من أنمى سهمه ونصيبه في نوع واحد منها፣ ዱንያ ላይ በአንድ አይነት ስራ ላይ ብቻ ተጠምዶ ማለት ነው እንዳሳለፈ ሰው አይደለም። ሁለት ሰዎች ጀነት ላይ የሚኖራቸው እርካታ፣ ጀነት ላይ የሚያገኙት ተድላ ማዕረግ፣ የሚሸለሙት ሽልማት ልክ ዱንያ ላይ አክሲዮን ላይ ባላቸው እጣ ልክ አድርጎ ነው ያቀረበው ማለት ነው። የዱንያው የአክሲዮን እጣ በምን መሰለው? እሱ በኸይር ስራ አላህ በሚወደው በየአንዳንዱ ስራ ላይ የተሳተፈ ሰው አኼራ ላይ የሚጠብቀው ደስታና እርካታ ደረጃ በአንድ አይነት ስራ ላይ ብቻ ከተሳተፈ ሰው ጋር እንዴት እኩል ይሆናል? አይደለም ነው የሚለው። አይደለም። ዱንያ ላይ በተለያየ ኸይር ስራ ላይ ተሳትፎ በሁሉም ኸይር ስራ ላይ አሻራውን ያኖረ ሰው ጀነት ላይም የሚደሰትባቸው ሽልማቶች በዚያው ልክ ይበዛሉ። አላህ በዚያው ልክ ምን ያደርግለታል? ምንዳ ያዘጋጅለታል አኼራ ላይ አለ። ቅድም እንዳልነው በተለያየ ኸይር ስራ ላይ ተሳትፎ ያደርጋል ሰውየው። መስጂድ ይሰራል፣ ተፈደል ቢስሚላህ። ከፋለተል አይታም የቲሞች አለሁ ይላል። ጠይብ መንገድ ሲሰራ አለሁ ይላል። ሆስፒታል ሲሰራ አለሁ ይላል። ዚያራ ላይ አለው። ሰላት ማን ቀድሞኝ ይላል። ቂራአት ኧረ በለው፣ ጠለበል ዒልም አለው ኢንሻአላህ ይላል። ሐጅ፣ ዘካ፣ ምን በየአንዳንዱ ላይ ይሄ ሰውዬ የአክሲዮን ደረጃው የአክሲዮን የእጣው ብዛት ምን ያህል ነው? ሱብሃንአላህ አልዓዚም። አንደኛውስ ሌላኛው ደግሞ ምንድነው? አላህ Subhanahu Wa Ta'ala ያዘዘውን ይታዘዛል። ከዚያ በኋላ ግን በቃ ወይ ትርፍ ሰላት ተጠው ያኒ ሱና ሰላት ብቻ ይገራለትና ከዛ ውጪ ሌላ ነገር የለውም። ፈርድ ነገሮችን ይሰራል። ከፈርድ ከሆኑ ዒባዳዎች ውጪ ግን ወይ ዚያራ ብቻ ይገራለታል፣ ዚያራ ብቻ፣ ወይ ሰላት ብቻ ይገራለታል፣ ትርፍ ሰላት ማለት ነው፣ ሱና ሰላት፣ ወይ ደግሞ ሰደቃ ብቻ ይገራለታል፣ ወይ ዚያራ የሆነ ነገር ይገራለታል ማለት ነው። ከዛ አያልፍም። ሌላኛውስ በየአንዳንዱ ኸይር ስራ ውስጥ እጁ አለ፣ እጣ አለው። የሁለቱ ሰዎች አኼራ ላይ የሚኖራቸው እርካታ፣ ጀነት ላይ የሚኖራቸው የተድላ ህይወት አይገናኝም። ይሄኛው አንድ አይነት ብቻ ይኖረዋል፣ ያኛው በሰራው በተሳተፈበት ልክ እንደዛው ምን ይሆንለታል? የተለያየ የሆነ እርካታ፣ የተለያየ አይነት ምን አለው ምንዳ ያገኛል አለ። ወላ አለመ መን ደረበ ፊ ኩል መስኹጥ ሊላሂ ቢነሲብን ከዓለሚ መን ደረበ ቢሰህሚን ዋሂድን ሚን ፊ መሳኺጢሂ ከዛሊከ አለ። በተቃራኒው ካፊር ሆኖ ሙናፊቅ ሆኖ ሙሽሪክ ሆኖ በሁሉም የወንጀል አይነት የሚሳተፍ ሰውና በአንድ የወንጀል አይነት ብቻ የሚሳተፍ ሰው አላህ ዘንዳ ቅጣቱ እኩል አይደለም። አንዱ ካፊር ሁሉም የሸር አይነት ሁሉም መጥፎ ስራ በሙሉ ለሱ ገርቶለት ሁሉም ውስጥ ምን ያደርግ እጁን ይነክራል። የሸር ስራ አይነቶች አያልፉም። ሌላኛው ሁለቱም ምንድን ናቸው? ሁለቱም ካፊሮች ናቸው። ነገር ግን አንደኛው ሁሉ ነገር ውስጥ አለ፣ ሁሉ ሸር ውስጥ አለ። አንዱ ግን ካፊር ከመሆኑ ጋር አንድ አይነት ብቻ ወንጀል ነው የሚሰራው። እነዚህ ሁለቱ ሰዎች አኼራ ላይ የሚጠብቃቸው ቅጣት አንድ አይደለም ነው። ልክ ሙእሚኖቹ ሁለቱም ሙእሚን ሆነው በኸይር ስራ እንደተለያዩት ሁሉ ደረጃቸው ጀነት ላይ ከዛሊክ ካፊርም ሆነው ሁለቱም ቅጣታቸው ግን ይለያያል። የቅጣት ደረጃቸው ይለያያል። ሁለቱም የጀሃነም ናቸው። ጀሃነም ላይ ግን የጀሃነም ደረካት አንድ አይደለም። የጀነት ደረጃዎች አንድ እንዳልሆነ ሁሉ ሁለቱም ሙእሚኖች ናቸው፣ ሁለቱም የጀነት ናቸው። ጀነት ላይ ሆነው ግን ልዩነታቸው በጣም የሰፋ ይሆናል ነው። እንዲሰፋ ያደረገው ምንድነው ከተባለ የዒባዳዎች አድማስ መስፋት። አላህ Subhanahu Wa Ta'ala ለባሮቹ ብዙ የሆኑ የአምልኮት አይነቶችን የዒባዳ አይነቶችን የደነገገላቸው ለባሮቹ ከማዘኑ የተነሳ ባሮቹ በሚችሉት የኢባዳ ዘርፍ ወደ እርሱ እንዲቃረቡ ለማድረግና አላህ ዘንዳ ምንዳቸው የበዛ እንዲሆን ለማድረግ ነው ይላል። ሸይኹል እስላም ኢብኑ ተይሚያ ረህመቱላሂ ዐለይሂ ምን ይለናል? ከማሉል መኽሉቂ ፊ ሐቂቀቲ ዑቡድየቲሂ ሊላህ፣ የአንድ ሰው ሙሉነቱ አለ ለአላህ ባለው የአምልኮት ልክ ነው። ተሐቂቅ ባደረገ ቁጥር አላህን የማምለኩ ሁኔታ በጨመረ ቁጥር ሙሉነቱ እየጨመረ ይሄዳል። ወኩለማ ኢዝዳደ አልዓብዱ ተሕቂቀን ሊልዑቡድየቲ፣ በየጊዜው አላህን ለመገዛቱ አምልኮቱ እየጨመረ በሄደ ቁጥር የኢባዳ አይነቱ እየጨመረ በሄደ ቁጥር ኢዝዳደ ከማሉሁ ወዐለት ደረጀቱሁ፣ ሙሉነቱ ከፍ እያለ ይሄድና ደረጃው ምን ይሆናል? ከፍ እያለ ይሄዳል መጨረሻ አዕላ ደረጃ ላይ እስኪደርስ ድረስ። የዚህ ሚስጥሩ ምንድነው? ሰዎች አላህ ዘንዳ እንዲለያዩ የሚያደርጋቸው ምንድነው ከተባለ ዱንያ ላይ በሚያደርጉት የኢባዳ አይነት ይወሰናል። ኢዘን አላህ Subhanahu Wa Ta'ala ለባሮቹ ምን አደረገላቸው? ሰፊ የሆነ የአምልኮት አድማስ አስፍቶ እድሉ ምን አደረገላቸው? እያንዳንዱ ሰው በገራለት የአምልኮት ዘርፍ ምን ያደርጋል? ወደ አላህ ይቃረባል። በገራለት የአምልኮት ዘርፍ አንዳንዱ አላህ ሁሉንም ያገራለታል፣ ቅድም እንዳልነው ማለት ነው። ሁሉንም ዚያራ ያገራለታል፣ ሰላት ያገራለታል፣ ትርፍ ሰላት ያኔ እነዚህ የምንላቸው ነገሮች ከፈርድ ዒባዳዎች ውጪ ማለት ነው። ሰደቃ ያገራለታል፣ የጎረቤት ሐቅ ያገራለታል። በጣም ብዙ ኸይር ስራዎች ይገሩለታል። አንዳንዱ ሱና ሰላት የሚባል ነገር የማይገራለታል፣ ዚያራ የማይገራለታል፣ ሰደቃ የማይገራለታል። ከሱና ሰላት ጋር የሚያያይዘው ሰላት አይጠግብም። ይሰግዳል ይሰግዳል ይሰግዳል። ሌላ ሰደቃ ስትለው አይገራለትም። የለ አለው እኮ ገንዘብ ግን ሰደቃ አይገራለትም። ሌላኛው ደግሞ ዚያራ የሚባል ነገር እንደ ተራራ የሚከብደዋል፣ አይገራለትም። ይሄ ምንድነው? ከአላህ Subhanahu Wa Ta'ala የተሰጠ ስጦታ ነው። ሰውየው ምን ማድረግ አለበት? ማለማመድ፣ መለማመድ፣ ኸይር ስራዎች ላይ መሳተፍ በተቻለ መጠን። ደጋግመን እንደምንለው እኛ ሰለፊዮች ድክመት አለብን፣ በጣም ብዙ ድክመት አለብን። ኢባዳችን ምን ያንሰዋል? ቅባት ያንሰዋል። ለዚህ ነው ብዙ ጊዜ ብዙዎች የሰለፊያን ዳዕዋ ለማጠልሸት ሲፈልጉ ሰለፊዮችን በምንድን ነው የሚተቹት? በስነ ምግባርና በተለያዩ ግብረ ገብነት። ሰለፊዮች ችግራቸው ምንድነው? አቂዳ ላይ ብቻ ጎበዝ ይሆናል። መሰረቱ ላይ ብቻ ማለት ነው። ማሻአላህ ይሄ በጣም ቆንጆ ነው። ግን መሰረቱ እንዲጠነክር ምን ያስፈልገዋል? ድንጋዩ ስትገነባው በድንጋዩ መሃል ምን መኖር አለበት? የሚያያይዝ ነገር። ግልጽ አለ? የሚያያይዝ ነገር መኖር አለበት። ቅባቱ ነው። ሁለቱ ድንጋዮች እንዲጠነክሩ የሚያያይዛቸው ነገር ማለት ነው። አሸዋ ከሲሚንቶ ጋር ተደርጎ መሃል ላይ ይደረጋል አይደል? ስለዚህ ግንባታው ምን ይሆናል?
ይጠነክራል። ዝም ብለህ ድንጋይ ላይ በላይ ብትከምረውስ ጥንካሬው ላይ አደጋ አለ። ኢዘን እኛ ሰለፊዮች እነዚህ የአምልኮት ዘርፎች አምልኮቶች ናቸው እኮ፣ እንደ ቀላል ማየት አያስፈልገንም። ተበሱሙከ ፊ ወጅሂ አኺከ ሰደቃ ከተባለ፣ ኢባዳ ነው ከተባለ ወንድምህ ፊት ለምንድን ነው ፈገግ የማትለው? ስለ ዚያራ ማውራት ተብሊግ የሆነን ይመስለናል አንዳንዴ ማለት ነው። ስለ አዝካር፣ ስለ ዚክር ማውራት፣ ስለ ፈዳኢል አዕማል ማውራት ተብሊግ የሆነን ይመስለናል። ፈዳኢል አዕማል ማን ያወራው? ማን ያወራው? ነብዩ ሰለላሁ ዐለይሂ ወሰለም። ግልጽ አለ እንዴ? ስለ ዚያራ የመጡ ሐዲሶች ቁጥር ስፍር የላቸው። ከማንም በፊት ይህን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስራ ሐዲስ ንግግር ስራ ላይ ማዋል የነበረባቸው ሰለፊዮች ነበሩ። መረዳዳት፣ መጠያየቅ፣ የሙስሊም ሐቅ ተብሎ የመጡ አምስት ሐቅ ያለው ሰባት ሐቅ ያለው የሚል የተለያዩ ሪዋያዎች አሉ። ስንቶቻችንን ወንድሞቻችን ሲታመሙ ሄደን የምንጠይቀው የለም። ይሄ በጣም የሚገርም አይነት ክፍተት ነው የምናየው። ማን ጋር? ሰለፊዮች ጋር ማለት ነው። ገብቷቸዋል። ይሄ ነገር መስተካከል አለበት። ይሄ ነገር አይደለም እርስ በርሳቸው ለሌሎች ጋር መድረስ አለባቸው ሰለፊዮች ሌሎች ጋር ሌሎቹን በዚህ በመልካም ስነ ምግባር ታመጣቸዋለህ። ምን ስታረግ መጀመሪያ ከማንም በፊት እርስ በርሳቸው ምን ሊሆኑ ይገባል? ሊቀራረቡ፣ ሊጠያየቁ፣ ሊደጋገፉ ይገባል። ከዚያ ከእነርሱ አልፎ ሌሎችን መጠየቅ አለባቸው። ጎረቤት ታሟል፣ ሙስሊም ነው አይደለ? ሂድና ጠይቅ። ምናልባት አንተ ጎረቤት በ200 በ300 ብር ሰበብ አፊያ የሚሆን ሰውዬ ወደ ሞት ሊሄድ ይችላል። ከስቶ ያየነው ነገር ነው። አላህ የወሰነበት ከሆነ ምንም ማድረግ አይቻልም። ነገር ግን አንተ አንድ ሆነ ብቻህን ከምትሄድ ሶስት አራት ሆነ ሄደህ ዘይረኸው 50 50 ብር አውጥተህ ይሄን ወንድምህን ሐኪም ቤት ብትወስደው ለኸይር ነገር ሰበብ ሆነሃል። ሰው ሲሞትበት ከጎን ቀርበህ ቶሎ ብለህ ትደርሳለህ ማለት ነው። ሰለፊዮች እንዲህ አይነት ባህሪ ሊያዳብሩ ይገባል። የዒባዳ አይነቶች በጣም ሰፊ ናቸው። ዋናውን አቂዳ ተውሂዱን፣ ሱናውን በሌሎች የተለያዩ የአምልኮት ዘርፎች ምን ልናደርገው ይገባል? ልናጠነክረው ይገባል። እግዚአብሔር የሚባል መጠያየቅ የሚባል የለም። ጎምዛዛ የሆነ ነገር ነው። በቃ ጎምዛዛ አያስፈልግም እንደዚህ አይነት ነገርና ምን ተድሪብ ማድረግ ይፈልጋል። ተድሪብ ማድረግ እያንዳንዱ እነዚህ ነገሮች ምንድናቸው? አምልኮቶች ናቸው፣ ዒባዳ ናቸው፣ ወደ አላህ መቃረቢያ ናቸው። ጎረቤት መልካም ዋል፣ ጎረቤትን ዘይር፣ ሙስሊሞችን ዘይራቸው። ሄደ ችግር ሐኪም ቤት ከሆኑ ከታመሙ ሰለፊ ባይሆንም እኮ ነው ሰለፊዎች ቅድሚያ ልትሰጣቸው ይገባል። ነገር ግን ሀታ ሱፊዩን ከፈለገ ሄደ ዘይረው፣ ችግር የለውም። ታወጣዋለህ ካለበት ነገር ማለት ነው። በምንድን ነው የምታወጣው? በመልካም ስነ ምግባር፣ በመልካም ነገር ማለት ነው። በቃልህ ስለ ተውሂድ ከምታስተምረው ስለ ሽርክ ከምታስተምረው የበለጠ በተግባር ልቡን ትከፍተዋለህ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእነዚያ የሙሽሪኩል አረብ ልብ የከፈቱት በመልካም ስነ ምግባር ነው። በመልካም ተግባር ነው የከፈቱት። በመልካም ተግባር፣ በስነ ምግባር፣ በመልካም ባህሪያቸው የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ከጎረቤቶቻችን ጋር መልካም ባህሪ ሊኖረን ይገባል። ከጀማዓዎች ጋር መልካም ባህሪ ሊኖረን፣ ወንድሜ የት ሄደ? መስጂድ ጠፍቷል፣ መጠያየቅ፣ የት ሄዶ ነው የጠፋው? ምን ችግር ደረሰበት? ያ አለኛ ጋር ይሄ ነገር በያለንበት ልናጠነክረው ይገባል። ከራሳችን አልፈን ሌሎችን ወደ ትክክለኛ አቂዳ ወደ ትክክለኛ ዳዕዋ ልናመጣ የምንችለው በእንደዚህ አይነት መልካም ስራ ነው መሆን ያለበትና መልካም ስራዎችን መለማመድ ያስፈልጋል ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala የአምልኮት ዘርፎችን ምን ያደረገው ያበዛው፣ ባሮቹ ወደሱ የሚቃረቡባቸው መንገዶች ምን እንዲሆኑ እንዲበዙ። ኢብኑል ቀይም ረህመቱላሂ ዐለይሂ ምን ይለናል? አልዑቡዲየቱ يجمع كمال الحب في كمال الذل وكمال الانقياد لمراضي المحبوب وأوامره። العبودية አለ አላህን ማምለክ የሚባለው ነገር يجمع كمال الحب ሙሉ የሆነን ውዴታን ይሰበስባል። في كمال الذل እነዚህ ሁለት ነገሮች አምልኮት ላይ መኖር አለባቸው። እነዚህ ሁለቱ ነገሮች ከሌሉ አምልኮት አይባልም። አምልኮት ግልጽ አለ። ዒባዳ ዒባዳ ለመባል الحب والتذلل ያስፈልጋል። طيب እነዚህ الحب والتذلل وكذلك ايش الانقياد፣ ለዚያ ነገር መጎተት ማለት ለዛ ነገር ሙሉ በሙሉ ታዛዥ መሆን። ለምንድን ነው እንደዚህ የምንለው? ሳትወደው የምትገዛው ከሆነ አምልኮት አይደለም። ዒባዳ ዒባዳ ነው የሚባለው እነዚህ ሁለት ሶስቱ ነገሮች መኖር አለባቸው። ሶስቱ፣ አንደኛ الحب والتذلل والانقياد። ዒባዳን ዒባዳ የሚያደርገው እነዚህ ነገሮች ሲሟሉ ነው። ካልሆነስ ሙሐባ ከሌለበት እንቅያድና ተዘሉል ዒባዳ አንለው፣ ዒባዳ አይባልም። ለምን መሰላችሁ ዒባዳ የማይባለው? አንድ ሰው አንድ ፖሊስ መጥቶ ማለት ነው መሳሪያ ደቅኖብህ ስጁድ ውረድ ቢልህ ትወርዳለህ? አትወርድም? አትወርድም። ስጁድ ውረድ ቢልህ ትወርዳለህ። ወደህ ነው እንዴ? ትወርዳለህ። ما في إشكال። ልብስን አውልቅ ቢልህስ አደባባይ ላይ መሀል አስፋልት ላይ ልብስን አውልቅ ታወልቃለህ? አታወልቅም? አላወልቅም። ግንባርህን ነው የሚፈረክስልህ። አብዱልፈታ ምን አልክ? ስጁድ አላደርግም? ታደርጋለህ። ወደህ ነው እንዴ? إلا من أكره وقلبه مطمئن بالإيمان። አላህ እኮ ነው የፈቀደው። ራስን ብታጠፋ ዋጋ የለህም። እሺ አብዱልፈታ፣ አይ ግደለኝ እንጂ እኔ ስጁድ አልወርድም ማይባል لماذا? አያው ለዚህ ነው አብዱልፈታ የኢባዳ ትርጉም አሁን ስጁድ ብትወርድ ኢባዳ አይደለም። አየው ለምንድን ነው ኢባዳ አይደለም ያልነው? اصبر يا أخي اسكت። لا إله إلا الله። አብዱልፈታ ስጁድ ወርደሃል፣ ውረድ አለህ፣ ስጁድ ወርደሃል፣ በመሳሪያ አስገድዶ ኢባዳ አይደለም። ለምን? ምን ስለሌለበት ወደህ አይደለም። شفت كيف ዒባዳ ገብቷችኋል አይደል? ዒባዳ አንድ ነገር ዒባዳ ለመሆን ዒባዳ ነው ለማለት ማለት ነው انقياد፣ تذلل፣ الحب مع الحب። አያችሁ አላህ سبحانه وتعالى የምንዋረድለት፣ የምንተናነስለት፣ የምንታዘዘው ከውዴታ ጋር ነው ወይስ ከጥላቻ ጋር? ከውዴታ ጋር። ወደነው ነው፣ ከውዴታ ጋር ስለሆነ አላህ እየተወደደ እየተከበረ የሚፈራ ጌታ ነው። ከአላህ ውጪ ይሄን አታገኝም፣ የለም። እየወደድከው የምትፈራው የለም። ይሄ አላህ ባህሪ ነው። ዒባዳ ዒባዳ የሚባለው الحب والانقياد، التذلل والانقياد مع الحب أو مع المحبة ይሄ ነገር ሲኖር إذن ይሄ በጣም ቆንጆ የሆነ ምንድነው ዳቢጥ ነው ማለት። በደንብ ይሄ ከገባን ሰዎች ተገደው ምን ሊያደርጉ ይችላሉ? ስጁድ ሊወርዱ ይችላሉ። ጠዋፍ አድርጉ ሊባሉ ይችላሉ። ይታዘዛሉ። ቅድም እንዳልነው መሃል አስፋልት ላይ ራቁትን አውጣ ተናንሳል አልተናነስክም? ተናንሰሃል። ስጁድ እሺ ተናንሰሃል። ራስህን አስገዝተሃል፣ ታዛሃል። ነገር ግን ውስጥህስ ምን እየሆነ ነው እንዴ? በጣም እየጠላኸው የሆነ አጋጣሚ ባገኘው እያልክ ነው። የሆነ አጋጣሚ ባገኘው ባዋረድኩት እያልክ እኮ ነው። በጣም ከከፍተኛ ጥላቻ ጋር ማለት ነው። ከፍተኛ ጥላቻ ጋር ነው። ስለዚህ ይሄ ምን አይደለም ዒባዳ አይባልም። ወሊሃዛ ለዚህም ነው እንግዲህ ኢብኑል ቀይም ምን እያለን ነው? አልዑቡዲየቱ የጅመዑ ከማል አልሑቢ ፊ ከማል ዙሊ ወከማል አልኢንቅያድ። አምልኮት የሚባለው ነገር ውዴታ፣ መተናነስ፣ ሙሉ በሙሉ ታዛዥነት፣ እነዚህን ነገሮች ሰብስቦ ይይዛል። እነዚህን ነገሮች ካልያዘ አምልኮት አይደለም፣ አምልኮት አንለውም። ሊመርድይ አልመሕቡቢ ወአዋሚሪሂ ለምትወደው አካል ትእዛዙ ፍጹም ራስን ምን ታደርጋለህ? ታስገዛለህ። ፈህየ አልጋየቱ አለቲ ለይሰ ፈውቀሃ ጋያ። ይሄ ነው አለ የሰው ልጅ የመጨረሻ ዓላማው፣ ከሱ በስተቀር ሌላ ዓላማ የሌለበት የሆነ ትልቁ የሰው ልጆች የመጨረሻ ግባቸው አድርጎ የሚይዙት ነገር ቢኖር ይሄ ነው። ምን አላህን በእነዚህ በሶስቱ ነገሮች ማምለክ፣ ከማል አልሑብ ወከማል አልዙል ማዓ ከማል አልእንቅያድ ማለት ነው። ዒባዳ የምንለው ነገር እነዚህን ነገሮች ይይዛል። አምልኮት አድማሱ በጣም ሰፊ ነው። ሼክ መሐመድ ብን አብዱልወሃብ በዚህ ምሳሌ ላይ የጠቀሷቸው የአምልኮት አይነቶች አሉ። ሌሎችም በጣም ብዙ ያልተጠቀሱ ቅድም ባልናቸው መስፈርቶች ወይ ደግሞ ታሪፍ የሚካተቱ የአምልኮት ዘርፎች በሙሉ በሸኹል እስላም ኢብኑ ተይሚያ ታሪፍ ውስጥ የሚገቡ ነገሮች በሙሉ አምልኮት ናቸው። እነዚህ አምልኮቶች ከአላህ ውጪ ለማንም አይገቡም። በከፊልም ይሁን በሙሉ ከአላህ ውጪ ላለ ነገር ይህንን የአምልኮት ዘርፍ ቅድም በተባለው በሶስቱ መስፈርቶች ያዋለ ሰው ምን ይሆናል? ከእስልምና ይወጣል፣ ይከፍራል ማለት ነው። ለእነዚህ የዒባዳ አይነቶች ደሊሎችን ነው የሚቀጥለው ሸህ መሐመድ ብን አብዱል ወሃብ። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.